ሄኖክ፣ ባለፈው ሀሳብን አንስተሃል እዚህ ጉዳይ ላይ፣ ነገር ግን ከሳምንት በኋላ የተከሰቱ ነገሮች አሉ፣ እነሱም ጨምረን እንድናይ ነው። ግን አሁን ጋሻ ሬድ ያነሳው ነጥብ አለ። ይሄ እንደሚመስለኝ ከሆነ ቢያንስ እዚህ ቤት የምንስማማበት ነገር ይመስለኛል። ግን ትልቅ ችግር ያለው አሁን ይሄንን ስልጣኑን የያዘው አካል ኢትዮጵያ ውስጥ ያንን መሰል እርምጃ ከምርጫ በፊት የመውሰድ ፍላጎት የለውም። የብልጽግና ፓርቲንም በተመለከተ ጠቅላይ ሚኒስትሩና ሌሎች ባለስልጣናት የሚናገሩትን ብትመለከቱ ህገ መንግስቱንና የፌዴራል መዋቅሩን አንነካም እያሉ በተደጋጋሚ እየተናገሩ ነው። ስለዚህ አሁን ያለው ምርጫ መሬት ላይ በምርጫ በማካሄድና ሽግግር ውስጥ ሳይገባ የምርጫን ቀን ማራዘም መሀል ያለ ነው። የኢዜማ ፓርቲ ሰዎች ጥያቄ ሲያቀርቡ የሚታየውም ህገ መንግስት ይለወጥ ወይም የፌዴራል መዋቅሩ ይለወጥ ሳይሆን አገር እስኪረጋጋ ድረስ ምርጫ መካሄድ የለበትም የሚል ነው። አገር
የተቃውሞ ፖለቲካም እንደውም አያስፈልግም ሲሉ ነበር።
ሲሉ ነበር። ለሚቀጥሉት አንዳርጋቸው ጽጌ እንደሱ ስለማለቱ በስፋት ተሰምቷል። ለሚቀጥሉት 10 ዓመታት የ10 ዓመታት የተቃውሞ ፖለቲካ መቅረት አለበት እያሉ ነው። እና ስለዚህ ምርጫችን አሁን መዋቅራዊ የሆነ ወይም አጠቃላይ የሽግግር ሂደት ሳንጀምር ማራዘምና አለማራዘም መሀል ሆኖ ባለበት ሁኔታ እንደው የምትለው ነገር ካለ ይሄንን ጥቅል ሀሳብ ካስቀመጥን በኋላ ወደ ምርጫ ቦርድ እና ወደ ፖለቲካ አሰላለፉ ጉዳይ እንላለን ብዬ ነው።
ያው ባለፈው ያልኩትን ነገር እንዲሁ ለማስታወስ ያህል ሁለቱም ጥሩ ምርጫ አይደለም፣ ጥሩ መንገድ አይደለም። ልዩነት የሚያመጣ አይመስለኝም ማካሄድም አለማካሄድም። ያው ሁለታችሁም እንዳላችሁት የሽግግር ፍትህ አጠቃላይ የሆነ እውነተኛ የሆነ ሁሉም ሰው የተሳተፈበት የሽግግር ሂደት በሌለበት ሁኔታ ምርጫ ማካሄድ ችግር አለው። ግን ምርጫው መካሄዱ በዚህ ሁኔታ አሁን ነጻና ገለልተኛ ምርጫ ሊካሄድ ይችላል ብዬ አላስብም። በኋላ እናነሳዋለን በዝርዝር ለምን እንደሆነ። ግን ምርጫ በራሱ ይዞት የሚመጣው ጣጣ አለ። እንግዲህ ባለፈው ሳምንትም እንዳልኩት የምርጫ ቅስቀሳዎች አሉ። አሁን በጣም በአደገኛ ሁኔታ በዚህ በማንነት፣ አሁን ደግሞ በተጨማሪ የሃይማኖት መከፋፈል፣ እዚህ የቡድን አሰላለፉ ራሱ እየተቀየረ ነው ያለውና ሁሉም በጣም የተከፋፈለ ሁኔታ ነው ያለው። ፓርቲው ራሱ እሺ ብልጽግና ሆኗል። አሁን እሺ ብልጽግና ፓርቲ ራሱ ድሮ የነበረው ኢህአዴግ አይነት አይደለም። እንደ ድሮ አይነት አሁን ለምሳሌ በህወሀት የሚመራው ኢህአዴግ የሚባለው ፓርቲ ተቋማዊ ቁጥጥሩ በጣም ጠንካራ የነበረ፣ ገሎም አስሮም የሚፈልገውን ሊያደርግ የሚችል፣ ቢያንስ ሀገራዊ የጸጥታ ችግር የለም ሊባልበት የሚችል ሁኔታ ፈጥሮ ነበር። በእርግጥ ያ ራሱ ነው አሁን ወደዚህ ያመጣን፣ እሱ ሊያነጋግረን ይችላል። ግን በእንደዚህ አይነት ሁኔታ ውስጥ ፓርቲው ራሱ ጠንካራ አይደለም። አሁን የድሮ አይነት ጥንካሬ የለውም። ሀገረ መንግስቱ ራሱ የድሮ አይነት ጥንካሬ የለውም። ያ ቁጥጥር የሚባለው ነገር በጣም የላላ ነው። 1 ለ5 የሚባለው ነገር አሁን እንደከሸፈ ባለፈው እንዳውም የሮይተርስ ዘገባ ነበረ። ከዛ ያው የፖለቲካ ቡድኖች በጣም የተራራቀ፣ በጣም ጫፍና ጫፍ የቆመ ርዕዮተ ዓለም አለ። እንደዚህ የታሪካዊ ቁርሾ እየተጠቀሰ የሚነገርበት ነገር አለና በተደጋጋሚ በጥናት የተረጋገጠ ነው። በእንደዚህ አይነት የተከፋፈለ ማህበረሰብ ውስጥ የሚካሄድ ምርጫ ዲሞክራሲያዊ እንኳን ቢሆን ወደ ግጭት እንደሚያመራ በጣም ብዙ የተለያዩ ጥናቶች ጠቁመዋል። ዲሞክራሲ በራሱ ለእንደዚህ አይነት ማህበረሰብ አደጋ ሊሆን እንደሚችልም ተጠቅሷል። በእርግጥ ያ ማለት ዲሞክራሲ ስለዚህ አያስፈልግም ወደሚል ድምዳሜ ማድረስ የለበትም። በአጭሩ ግን ሁለት ምርጫ ሁለት ውጤት ሊኖረው ይችላል። አንደኛው ያው ከፍተኛ የሆነ ግጭት ምርጫ በመኖሩ፣ ምርጫ ባይኖር ምናልባት የሚኖረው ግጭት መልኩን የቀየረ ወይ ምናልባት ጊዜም ሊፈጅ የሚችል ሊሆን ይችላል። ዞሮ ዞሮ መጨረሻው ውጤቱ ተመሳሳይም ቢሆን ምርጫ መኖሩ ግን እነዚህን ያሉ የአመለካከት፣ የታሪክ፣ የማንነት ስንጥቆች በጣም አጉልቶ እስካሁን ደግሞ ባለፉት 2 ዓመታት እንዳየነው ምንም በማያጠራጥር ሁኔታ ይሄ የደመ ነውጠኝነት፣ ግድያ፣ ጭፍጨፋ ሊያስከትል የሚችል ሁኔታ በቀላሉ ሊፈጥር ይችላል። አንዱ እሱ ነው። ካልሆነ ሌሎች ሀገሮች የሚሆነው ምንድን ነው? ምርጫ አጭበርብሮ ያለው ፓርቲ ጠንካራ ከሆነ ያሉትን ፓርቲዎች አጭበርብሮ አስሮም ምንም ብሎ ስልጣን ላይ ሊቆይ ይችላል። የለየለት አምባገነን ስርዓት ሊመጣ ይችላል። ያን ማድረግ ይችላሉ ጥርጣሬ አለኝ እኔ ከአቅም አንጻር። ያ ቢደረግስ ዘላቂ መፍትሄ ይሆናል ወይ? አይመስለኝም። እንግዲህ ጨለምተኛ ሆኜ ሊሆን ይችላል እና የዚህን የምርጫ ወሬ ባላወራው ነበር መመርጠው ግን።